እንግዲህ ፓስተር ቢንያም እንኳን ወደ ወርቅ ዘንግ ሚዲያ ስቱዲዮ በሰላም መጡ።
መምህር እንኳን ደህና ቆያችሁኝ። እንኳን ደህና ቆያችሁ።
እንግዲህ ዛሬ ያገናኘን ምንድን ነው? ኢትዮጵያ ቀደም ያለ ታሪኳ አስደናቂ ታሪክ አላት። ለምሳሌ በአፍሪካ የራሷ ፊደል አላት፣ ብቸኛ ናት። በዓለም ላይ ደግሞ ፊደልን ከአሃዝ ወይም ከቁጥር ጋር አዋህደው ከያዙ ሶስት ጥንታዊ ሀገራት አንዷ ኢትዮጵያ ናት። ይሄ በዓለም ታሪክ የታወቀ ነው። እዛ ላይ ተነስተን እንደው ይሄ የምን ፊደል ነው ስንል የግዕዝ ፊደል ነው። ግዕዝ ማለት ደግሞ ነፃ ማለት ነው። ነፃ የወጣ ሕዝብ የሚናገረው ቋንቋ ተብሎ ይፈታል። መድኃኔዓለም ኢየሱስ ክርስቶስ ደግሞ በወንጌሉ እውነት ተናገሩ እሱ ነፃ ያወጣቸዋል ይላል። ስለዚህ አንተን ከኔ ጋር ዛሬ ያገናኘን እውነት ነው። አንተ ኢትዮጵያዊ ነህ። ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን አይቀይርም በሚለው ቃል መሰረት ኢትዮጵያዊነት ይሄ ቆዳ ቀለማችንን አይደለም መጽሐፍ ቅዱስ እየተናገረው፣ በውስጣችን ያለውን ጠባያችንን ነው። የቀደሙት ኢትዮጵያውያን ጠባያቸው እውነተኛ ናቸው፣ እንግዳ ተቀባይ ናቸው፣ ከሁሉ ሰው ጋር ዳሪ ናቸው፣ ሰው ወዳጅ ናቸው። ስለዚህ ይሄ ጠባያችን ከቅርብ ጊዜ ወዲህ እየተበላሸ እየተበላሸ መጥቷል እና እንግዲህ ያገናኘን አንድም ኢትዮጵያዊ ጠባይህ ነው፣ አንድም ደግሞ የግዕዝ ቤተሰብ የነፃ ሕዝቦች ቤተሰብ ነህ፣ ኢትዮጵያዊ ነህ። አንድም ደግሞ ራሱ መድኃኔዓለም ኢየሱስ ክርስቶስ እውነትን ተናገሩ ነፃ ያወጣቸዋል። እንደው ይህን ካልኩ በኋላ ወደ ውይይቱ ለመነሻ የሥላሴ አማኞች ህብረት ያስፈልጋል እዚህ ሀገር ላይ የሚል ሀሳብ ታነሳለህ።
እንግዲህ መምህር መስፍን እኔም እንግዳ አርጋችሁኝ ስለጋበዛችሁኝ በአምላካችን በእግዚአብሔር ስም ከልብ አመሰግናለሁ። እንግዲህ መጽሐፍ ቅዱሳችን እውነትን ግዟት፣ እውነትን አትሽጧት እና እውነት እውነት እላችኋለሁ፣ እውነት እላችኋለሁ። በእውነት ወንጌል የገባው ሰው፣ ወንጌልን የተረዳ ሰው ስለ እውነት ያወራል፣ ስለ እውነት ይናገራል። እኔ እውነት ሕይወት መንገድም ነኝ ብሏል ጌታችንና መድኃኒታችን ኢየሱስ ክርስቶስ። እና የገባኝን እውነት በየዘመናቱ ከማነበው፣ ከማረው፣ ከተረዳሁት ነገር በስላሴ አማኞች ዙሪያ ያለኝ ትኩረት አንድ የተረዳሁት የገባኝ የማምንበት፣ በሁለተኛ ደግሞ ከፊታችን ያለውን ነገር ሳይ ብዙ የሚያሰጋኝ ነገር ስላለ እኔ ብቻ አይደለሁም በዚህ ጉዳይ ሞካሪው ወይም እኔ ብቻ አይደለሁም በዚህ ጉዳይ ላይ የተነሳሁት። ብዙ አባቶች በዚህ ጉዳይ ላይ ምስጢሩ ተሰወረ እንጂ የስላሴ አማኞችን የሚከፋፍለን የሚለያየን ብዙ ነገር አለ ብዬ አላምንም። ዋና ዋና ነገር እንኳን ብለን ብናነሳ የምናምነው መጽሐፍ ቅዱስ ወይም የተቀበልነው መጽሐፍ ቅዱስ 66ም ሆነ 80 አሐዱ አልፎም ተርፎ ደግሞ 73 ብለን የምናወራው በግልጽ የመጽሐፉ መጀመሪያ ላይ ያስተምረናል። ይህ መጽሐፍ ቅዱስ በኢትዮጵያ መጽሐፍ ቅዱስ ማህበር ታተመ። የኢትዮጵያ መጽሐፍ ቅዱስ ማህበር ውስጥ ማን ነው ያለው? ማን ማን ነው ያለው? ካቶሊክ አለ፣ ኦርቶዶክስ አለ፣ ወንጌል አማኝ አለ። ስለዚህ እንምጣ፣ ከታሪክ አንጻር ስንምጣ እዚህ ምድር ላይ የተሰየምንበት ስያሜያችን ራሱ ቤተ ክርስቲያን ይላል። ህዝባችን ምዕመናን ይባላል። በአንድም በሌላ በታሪክ ብናወሳው የስላሴ አማኞች ቁርኝት ጠንካራና ወሳኝነት አለው። ይልቁኑ ደግሞ በዚህ በአስቸጋሪው ዘመን መከራውና ፈተናው ከሚያስተሳሰረን በፊት ለትውልድ እንስራ፣ የሌላው ምድር ዳንቅራ አገራችን እንዳይገባ የነ ሞሮኮ፣ የነ ቱኒዚያ፣ የነ አልጄሪያ፣ የነ ቱርክ፣ የሌሎች ምናልባት ታስታውስ ከሆነ ሐዋርያው ቅዱስ ጳውሎስ ሰው መልእክቱን ዝም ብሎ ሲያነብ ማስጠንቀቂያ ነው። በብዛት የሐዋርያው ቅዱስ ጳውሎስ ምግባርን ያነሳል። ክርስቶስን ማዕከላዊነት በኋላ እናነሳዋለን። ስለዚህ መጽሐፍ ቅዱስ የሚለው ምንድን ነው የሚለው ነገር ለእኔ ገዢ ሀሳብ ነው።
ስለዚህ የስላሴ አማኞች እኔ ከኦርቶዶክስ ጋር ከካቶሊክ ጋር ምንድን ነው አንድ የሚያደርገኝ ብዬ ሳስብ የሚያለያየንስ ምንድን ነው? እሱ ቢኖር እንኳን አለ ቢኖር እንኳን ብለን እንኳን ስናስብ እኔ ሱፍ ለብሻለሁ፣ አንተ የአገር ባህል ልብስ ለብሰሃል። ልብስ ነው። ሀሳብ፣ ስርዓት፣ የተለያዩ ነገሮች ልዩነት ሊኖር ይችላል። ባስተምሮ እንኳን ችግር ቢመጣ በቤተ ክርስቲያን ታሪክ ቅድም እናነሳው ነበረ። ሐዋርያት እኮ አብረው ጀምረው እኮ ኢየሱስ ከሄደ በኋላ ከጥቂት ዓመታት በኋላ በሐዋርያት ሥራ ምዕራፍ 14 ላይ ግጭት፣ የኢየሩሳሌም ጉባኤ ምዕራፍ 15 ላይ ይታያል። በግልጽ ግጭቶች እኮ ይፈጠራሉ፣ አለመግባባት እኮ ይፈጠራል። ከዛ የሐዋርያትን ዘመን በታሪክ ስናወሳ፣ ከዛ በኋላ የአባቶችን ዘመን በታሪክ ስናወሳ፣ የኒቅያ ጉባኤ፣ የኤፌሶን ጉባኤ እያልን እኮ የምናወራው እኛ ክርስቲያኖች ነን፣ የስላሴ አማኞች ነን። ማን ነው የከፋፈለ? አውርቻለሁ፣ ተነጋግሬያለሁ። አሁንም እየተነጋገርኩ ነው። አንድ ነገር ሲፈጠር እንነጋገራለን። ለምን ይህንን ህብረት ሊያጠፋ የተዘጋጀ አለ። ስለዚህ ሐዋርያው ቅዱስ ጳውሎስ በመልእክቱ እንደ ውሻ ስትነካከሱ እንዳትጠፋፉ ተጠንቀቁ። ስለዚህ ከምንነካከስ ይልቅ መረዳዳቱ ነው ወሳኝነት። ስለዚህ የስላሴ አማኞች እንንቃ። በእኛ ዘመን እቺ ምድር ወደ ሌላ shift እንዳታደርግ፣ የሞሮኮ፣ የአልጄሪያ፣ የቱርክ ዕጣ የሌላ አውሮፓ ታሪክ ዕጣ እንዳይደርስባት።
በእርግጥ አሁን ሀገራችንን ሀገሩን የሚወድ ሰው ብዙ ስራ አለበት። ሀገሩን የሚወድ፣ ብዙ ሀገራቸውን የማይወዱ፣ በመለያየት መንፈስ የተመቱ፣ ሃይማኖትን ከሃይማኖት፣ ዘርን፣ ጎሳን ከጎሳ ለማጋደል የሚሰሩ አሉ። ይሄ ሀገር ዘረኝነት እኮ አሁን እግር አውጥቶ እየተራመደበት ያለ ሆኗል። እምነት ያለው ሰው መገለጫ አይደለም እያየን ያለ ነው። በስጋት ውስጥ ነው ያለ ነው። በዚህ ዘመን ከክርስቶስ ትምህርት የቀዳ፣ የመስቀሉ ነገር የገባው ሰው የሚባለውን ነገር አክብሮ ሀገሩን ለማዳን መስዋዕት ለመሆን መዘጋጀት ያለበት ነው። ይቺ ሀገር እንግዲህ አሁን ዘረኝነት እግር አውጥቶ እየተራመደባት፣ የጨለማ ሰራዊት ግብሮች እየተፈጸመባት፣ አሰቃቂ ነገሮች የሚደመጡባት እየሆነች ባለችበት ሰዓት ለልዩነት እድል መስጠት ተገቢ አይመስለኝም። ለልዩነት እድል መስጠት ተቃውሞ ሊኖር ይችላል እና እንደው ይሄን ስር ሳይ ውጤት እያገኘህበት ነው?
ውጤት የሚለካበት ራሱን የቻለ መንገዶች አሉት። አሁን አንዳንድ ሰው ውጤትን በምድር ይለካል። አባቶቻችን የሰበኩት ወንጌል፣ ያወሩን የእውነት ቃል የሚታየው በፍሬ ነው። ከዚህ በኋላስ ምንድን ነው አሁን እየተደረገ ያለው? ይሄ በነገራችን ላይ በደንብ ገብቶኛል። ለዚህ ደግሞ መክፈል ያለብኝ ትላንትና ማታ የምናገር ነበር እና መክፈል ያለብኝን ዋጋ ከፍላለሁ ማለት ነው። ማለት እኛ መዝራት ነው የሚጠበቅብን፣ ይታጨዳል። ከዛ በተረፈ ውጤት ብለህ ስታስብ አንዳንዶች ነቅተዋል። ለምሳሌ ነቁ ብዬ የማመንባቸው ነገሮች አሉ። እውቀቱ ለእኛ ብቻ ወይም ለተወሰኑ ሰዎች ብቻ ሆኖ ያ እንዲፈስ ያልተደረገበት ነገር ለጦርነቱ አስተዋጽኦ አድርጓል። በዛች መሀል ደግሞ ለሌቦች አስተዋጽኦ አድርጓል። ኦርቶዶክስን ካልሰደቡ እንጀራ የማይበሉ ሰዎች አሉ። ለእነዚህ ደግሞ መልስ የሚሰጥ ትውልድ አሁን መጣ፣ በአንድም በሌላ። እኔ ደግሞ ገባውና ምን ብዬ ተናገርኩ? እኛ ውስጥም ላሉት እኔ መልስ ሰጣለሁ። እንግዲህ በግልጽ ስንነጋገርም እናንተ እዛ ጋው ነው አትናገሩ፣ ብትናገሩም ነጥላችሁ ግለሰባዊ ያደርጉት፣ ተቋማዊው ነገር ግን መማማር አለብን ብለን ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን እንደዚህ አይነት ተቃውሞ ላላቸው ከኢትዮጵያ ኦርቶዶክስ ቤተክርስቲያን ምኗንም ሳያውቁ ወጥተው በአንድም በሌላ ለሚፎክሩ ሰዎች እኔ አንድ እውነት ሁሌ የምናገረው ነገር አለ። እኛ ቤተክርስቲያን ደጅ ላይ የሚጻፍ መጽሐፍ ሁሉ፣ የሚሸጥ መጽሐፍ ሁሉ የእኛ እምነትን አይወክልም። የእኛ ቤተክርስቲያን እምነትን አይወክሉም። ብዙ መጽሔቶች ሊጻፉ ይችላሉ። የውሸት መጽሔቶች ሊጻፉ ይችላሉ። የተለያዩ ነገሮች ሊጻፉ ይችላሉ። የተለያዩ ነገሮች ሊደረጉ ይችላሉ።
የቤተ ክርስቲያኒቷ ቀኖና ምንድን ነው? ዶግማዋ ምንድን ነው? ትውፊት ላይ ምን አድርጋለች እች ቤተ ክርስቲያን? እና ለእያንዳንዱ መልስ ሰጪ ሆንኩኝ። ለሰላም አይተህ ከሆነ ወደ እኔ መርሃ ግብር ከመምጣቴ በፊት የኔታ የሚባል የኛ ሀሌታ የተለያዩ ሚዲያዎች ላይ እናገር ነበረ። ለምሳሌ የኛ የወንጌል አማኞች ባህል አልነበረም፣ ስርዓት አልነበረም። ይሄ አሁን ዘይት ንግዱ፣ ጨርቅ ንግዱ፣ ማጭበርበሩ፣ አደባባያዊ ትንቢት በተሰበረ ቴሌቪዥን ማለት ቻናሉ በተሰረቀ ቴሌቪዥን ይሄም መንቃት አለበት ብዬ ጮክ ያለው ዘመኔን ሙሉ ማለት ነው። የኛ ስርዓት ስላይደለም ማለት ነው። ስለዚህ እኔ blame ሁሉ ውሰድ ከሚዲያው ብዬ ነው ያንን ስገልጥ የከረምኩት ማለት ነው። ከዛ በተረፈ ግን ወደ ስላሴ አማኞች ደግሞ ስመጣ ይህም platform በራሴ ሲዘረጋ የስላሴ አማኞች የሁሉም ተናጋሪ መሆን አለብኝ ማለት ነው። ምን አይነት ተናጋሪ? እሱ ነው ትልቁ ነገር። ከኦርቶዶክስ ቤተክርስቲያን ወጡ አንዳንዶች። ከኦርቶዶክስ ቤተክርስቲያን ወጥተው የኢትዮጵያ ኦርቶዶክስ ቤተክርስቲያንን ያልደፈሩ ትውልዶች አሉ፣ ያልተናገሩ ትውልዶች አሉ። በቃ እኛ በርቶልናል ብለው የኖሩ ሰዎች አሉ። Individual ደግሞ የወጡ አሉ። እነዚህ ደግሞ ምን ሆኑ? እናቃታለን ከኛ በላይ ላሳርች ቤተክርስቲያን ብለው እኔ ደግሞ እውነት ያቋታል ወይ ብዬ ማሰብ ጀመርኩ ማለት ነው። ስለዚህ ቀስ ብዬ ነገር ማጥናት ጀመርኩ ማለት ነው። በመጀመሪያ እኛን የገቡበትን የክርስቶስን ወይም ዳግም ተወለድኩ የሚሉትን የወንጌል አማኙን ያውቁታል ወይ እነዚህ ሰዎች? አየህ፣ አሁን እዚህ ጋር ሆነ እዛ ስትናገር ማወቅ ይጠበቅብሃል። ታቦት ሲሰደብ ማን ነው የሚሰደበው? በነገራችን ላይ ማለት ነው። ስለዚህ ይህንን ለመግለጥና በትውልዱ መካከል ይሄ እኮ ነው አሁን በአራቱ ሰዎች ተይዞ መሎጊያ ያለውን እንዲህ አይነት ታቦት አይደለም ኦርቶዶክስ የምታስተምረው። ታቦት ማለት ይሄ ነው። ታቦት ማለት ይሄ ነው። እስኪ ከባለቤቶቹ እንስማ። ባለቤቶቹ ምን ይላሉ ይህን ጉዳይ? ስለዚህ ትምህርቷን መግለጥ አሁን ስህተት ነች የምትባለውን ትምህርት ታቦት ተብሎ የሚነገረውን እስቲ ስለ ታቦት ምንድን ነው ኦርቶዶክስ የምታስተምረው? ሰው ሌላ ነገር ይማማር አይደል እንዴ? የከበረ የእግዚአብሔር አጀንዳን የቤተ ክርስቲያንን ስርዓት መማር ምን ክፋት አለው? እና እንዳልኩ ነጋዴዎቹ እሷን ካልሰደቡ እንጀራ አይበሉ። ልዩነት ሊኖረን የሚገባው ምኑ ላይ ነው ብለን የምናምነው ከስርዓት አንጻር የምናነሳው ነገር አለ። ስለዚህ እስቲ ታቦቱን አስተምሩ፣ እስቲ ቅዳሴውን አስተምሩ፣ እስቲ እመቤታችን ቅድስት ድንግል ማርያምን አስተምሩ። ምክንያቱም በወንጌል አማኙ ውስጥ የሌለ ባህል የሌለ ስርዓት መድረክ ስላላቸው ብድግ ብለው የማርያም እኮ ውለታ ይላሉ። የ9 ወር ውለታ እኮ ነው ይለሃል። የ9 ወር ትውልድ ሁሉ ብፅዕት ይሉሻል የሚለው አንተ ስለ እመቤታችን ስለ ቅድስት ድንግል ማርያም አፍ እኮ የለም፣ ሰው ማንሳት እኮ አይችልም። በነገራችን ላይ ለዛውም ይሄ ትንሽ ልጅ የእኛንም አያውቀውም። እኛ ምንድን ነው የምናስተምረው? ምንድን ነው የምናስተምረው? በእመቤታችን በቅድስት ድንግል ማርያም ዙሪያ ከኦርቶዶክስ ጋር ምንድን ነው የሚለየን? ይሄን እስኪ እንማማር፣ መልስ እኛ እንሰጣለን። በወንጌል አማኙ እጠላለሁ፣ ድብና አድርጌ ልጠላ፣ እማወራው እውነት ብቻ ይሁን፣ እሱ ነው የሚጨንቀኝ እኔ። ስለዚህ አስተምሩ። ከዛስ እንደ ወንጌል አማኝ ደግሞ አስቀምጣለሁ የራሳችንን platform ማለት ነው። እኛ ይሄን ነው የምናስተምረው። ጥሩ። ስለ ስግደት ምን አይነት ስግደት ነው የሚደረገው? እንዳልኩ በእኛ ወይም በአገልጋዮችና በምዕመናን ዙሪያ ያለው መረዳትን ለማስፈን ጠቅሞኛል። እኛም ተምረንበታል። ዕለት ዕለት እኮ እንማራለን። ብዙ የተማርኳቸው ትምህርቶች አሉ። ብዙ አባቶችን ጋር በጄ ስንማር ማለት ነው። መልስ መስጠት ጀመረ። ከዛ ታቦቱን ደግሞ እርፍ ይሉና ደግሞ ስለ እመቤታችን ስለ ቅድስት ለዛ ደግሞ እኛ ሰው እናመጣና እናስተምራለን። ስለዚህ አስተምሮ ይገለጥ። ዝም ብለው ግን በሐሰት ቤተ እምነቷን የሚያብጠለጥሉ ቤተ እምነቶችን የሚያጋጩ ፈሪዎች በተለያየ ነገር ከቤተ ክርስቲያን ወጥተው መሳደባቸውን ማቆም አለባቸው። እነዚህ ሰዎችን በነገራችን ላይ ለመምከር በግል ያልሄድኩበት መንገድ የለም። ግን የአንድ ግለሰብ አደባባይና ዩቲዩብ ወይም የተወሰኑ ግለሰቦች ቴሌቪዥን ስላላቸው በሚቃዡት ቅዠትና በመሳደብ የሚያገኙት ነገር ጊዜያዊ ነገር የኢትዮጵያ የወንጌል አማኝ አይለካም። ይህንን ጉዳይ የኢትዮጵያ ወንጌል አማኞች አባቶች ወጥተው ቢያወሩ እነሱንም ስህተት ካለ እንናገራለን፣ እንሞግታለን ማለት ነው። ስለዚህ ትምህርታችን ወደ ትውልዱ፣ አንድ የሚያደርገን ነገር ወደ ትውልዱ ይገለጥ። በዚህ መሀል ተጠቃሚ ትውልድ መጥቷል። ፈረንጅ ነበር ድሮ የሚጠቀምብን። ፈረንጁ አሁን አረጀ፣ ገባ፣ የራሱ ሀገር አረጀና ያው ጥቂት ሚሽነሪ ነው አሁን ያለው ማለት ነው። ጥቂት ሚሽነሪ ላይ አሁን ሁሌ እንደምናገር ሁሉንም ባይሆን ብዙዎቹ ሚሽነሪ ተብሎ የመጡት ለእኛ እኔ ቱሪስት ነው የምላቸው። እናንተ ቱሪስቶች ናችሁ። ላሊበላን እያያችሁ፣ አክሱምን እያያችሁ፣ እየተንሸራሸራችሁ፣ ልጆቻችሁን luxury ትምህርት ቤት እያስተማራችሁ፣ ከዛ በኋላ የሆነ ነገር እያደረጋችሁ፣ አንዳንዶቻችሁ donor ሆናችሁ donate የምታደርጉት ነገር ሊኖር ይችላል። ያንን ስላደረጋችሁ በእኛ የምትሸቅሉ ቱሪስቶች ናችሁ። ስለዚህ ትክክለኛ ግን አስተምሮ ምንድን ነው ከታሪክ አንጻር የሚለውን ነገር እናነሳለን። ታሪክ ካስተምሮ ውጭ ታሪክ ወሳኝነት አለው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ከታሪክ አንጻር እንዴት ነበረች? የወንጌል አማኞች ከታሪክ አንጻር እንዴት ነበሩ? ካቶሊካውያን ከታሪክ አንጻር እንዴት ነበሩ? እስልምና ከታሪክ አንጻር እንዴት ነበረ? አሁን ብዙ ጊዜ የማየው ነገር አለ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሰው ወንጌል አታውቅም ብሎ ሲናገር እኔ አፍራለሁ፣ አፍራለሁ ማለት ነው። ከታሪክ አንጻር እቺ ቤተክርስቲያን ዝም ብለህ እንኳን እውነት እናገር ከተባለ እንኳን የሆነ ሰውዬ ከኦርቶዶክስ ወጥቻለሁ ብሎ የሚያወራ ቀርቶ የወንጌል አማኞች አፍ የለንም እችን ቤተክርስቲያን ከታሪክ አንጻር ለመውቀስ። ለምሳሌ ወንጌል አላስተማረችም፣ ወንጌልን ጋርዳለች፣ ወንጌልን ሸፍናለች፣ ተቀብላ ተብሎ የሚነገር ነገር ከታሪክ አንጻር፣ ከነገስታቶች አንጻር፣ ከጸሐፊዎች አንጻር የምናነሳቸው ነገሮች አሉ።